በብዙ ዝማሬዎቹ የምናውቀው እንዲሁም የብዙዎቻችን ልብ ውስጥ የቀረው ኤፍሬም አለሙ ከ225,000 በላይ ተከታዮች ባፈራበት የፌስቡክ ማህበራዊ ድረገጽ ላይ በትልቅና በአይነቱ ለየት ባለ ድግስ ሊመጣ እንደሆነ በጽሁፍ ገልጿል። ይህንንም ተከትሎ በሀሳብ መስጫ ሳጥን ውስጥ አስተያየቶች እየጎረፉለት ይገኛል። እኛም ዘማሪ ኤፍሬም አለሙ በፌስቡክ ማህበራዊ ድረገጽ ላይ ያጋራውን መልእክት ይዘንላችኋል። ተከታተሉን። በወንጌላውያን አማኞች የዝማሬ አገልግሎት ውስጥ ዘጠናዎቹ ላይ ከተከሰቱ ወጣት ዘማሪዎች አንዱ የናዝሬት አማኑኤል ቤተክርስቲያን ፍሬ የሆነው ዘማሪ ኤፍሬም አለሙ ነው። በብላቴናነት እድሜ አገልግሎት የጀመረ ይህ ዘማሪ ወንድማችን ኤፍሬም አለሙ ለየት ያለ መንፈስ ወርዶብኛል በማለት ብቅ ካለበት ጊዜ አንስቶ እስካሁን አራት ያህል ስንዱቅ ከግሩም ዝማሬዎች ጋርም ያበረከተ ሲሆን በጡም ለጆሮም ግቡ በሆነ ዜማዎቹ ከደማቅ የምት ስልቶቹ ከልዩ የድምፅ ቃና ጋርም በብዙዎች ዘንድ ተጽዕኖ የፈጠረ በጌታ ሞገስ ተወዳጅ የሆነ ዘማሪ ነው። በብዙ የቅርብ ወዳጆቹ ቅንነቱ፣ የዋህነቱ ከቸርነቱ ጋር የሚመሰከርለት የልጅነት እድሜውን በብዙ ውጣ ውረድ ተግዳሮት በድካም በብርታት ከገጠር ከተማ ሳይል በዓለም አቀፍ መድረኮች ሁሉ ሲያገለግል የቆየ ተወዳጁ ወንድማችን ዘማሪ ኤፍሬም አለሙ በጌታ ጊዜ ፍቃድ ይህን ወንጌል ያሸንፋል በተሰኘ በአይነቱ በዓላማውም ልዩ የሆነ ትልቅ የመዝሙር ድግስ መጥቷል። የድግሱም ዓላማ አስቀድሞ አምልኳችን የተገባው ልዑል እግዚአብሔር በብዙሃን አንድነት በዝማሬ ማመስገን ሲሆን በመቀጠልም እንደ ዝግጅቱ ስያሜ በዕለቱም አስቀድሞ ወንጌል ላላመኑ በማድረስ ነፍሳት ወደ እግዚአብሔር መንግስት በማምጣት ታላቅ ደስታ በምድርም በሰማይም እንዲሆን ነው። የዚህ ትልቅ የዝማሬ ድግስ የመጨረሻ ዓላማ እኛ አማኞች የተቀበለውን ወንጌል ሙሉ እና ከውስጥ ወደ ውጭ ሕይወት ለዋጭ ሁለንተናዊ እንደሆነ ወጣቱ ትውልዱ በጉብዝናና ትጉ ምስጉን የስራ ባህል ያለው በበረከት ፍሬያማ የምድር ፊት የሚያሸንፍ ለጨለማው ዓለም ብርሃን ጨው እንዲሆን ማንቃት ማነቃቃት ነው። ስለዚህም ጥቅምት 23 ዕለተ እሁድ ከሰዓት በሚሊኒየም አዳራሽ ያላመኑ ወገኖቻችንን በመያዝ አይቀርም ይለናል ኤፍሬም አለሙ። ወንጌል ያሸንፋል ልዩ ድግስን እንዴት ተመለከታችሁት? ሀሳባችሁን በሀሳብ መስጫ ላይ ያጋሩን።